የት ነው የምትማሩት?
በዚህ ሰዓት ዩኒቨርሲቲ ስንገባ አንድ 5 ዓመት ይፈጃል። በዚህ ሰዓት ደግሞ ብር ያስፈልጋል።
ይሄ በጣም ይጨበጨባል።
እዚህ ነገር ማታበረታቱ እንዴት ያለ ነገር ነው?
እዚህ ውድድር የመጣ ነው በራሳችን በሰራ ነው መኪና ነው። ቀጣይ ዙር ደግሞ በሞተር ሳይክል እንመጣለን ማለት ነው።
መኪና ነው ያመጡት?
የፍሬን ሸራ እዚሁ ተወዳዳሪ አንድ electric bike አስመጪ ነው ስራልኝ ብሎ።
ሐዋሳ ላይ something like እንደዚህ መስራቱ ራሱ እኔ
የሆነ ሰው ከሰማ ያው እኔ ነኝ ያወራሁት ማለት ነው። አላወራም።
ስንት ልስጥህ? 100 በለው ንገረው።
100።
ፕሮጀክቴ ባለ ብዙ አገልግሎት አነስተኛ ማረሻ ነው።
ምን ያህል ብር ያስፈልጋል?
1,480,800 ብር ነው የሚያስፈልገኝ።
800 ብር ለምን አደረግህ?
እውነቱን ለመናገር አልገባኝም።
ትራክተሩን እናመርታለን።
ትራክተር መኪና።
ትራክተሩን እናመርታለን። አዎ፣ መኪናውን እናመርታለን።
ሞተሩን።
አዎ።
Power ኡን ያመርተውና attachment ኦችም አምርቶ አንድ ላይ ነው እየገጠመ እየገጠመ ነው።
አንድ ላይ ነው የምናቀርበው። አዎ።
ዳኞቻችን ተጨነቁ። ይሄም ኃይለኛ የሞት ምድብ ልንለው እንችላለን።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የነጋዴ ራስ የስራ ፈጠራ ውድድር ተጀመረ። ተመልካቾቻችን፣ የምንገኘው በምዕራፍ 3 የመጀመሪያው ዙር ውድድራችን ላይ ነው። አራቱም ዳኞቻችን ተገኝተዋል፣ ቦታቸውን ይዘዋል።
ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ፣ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
እንዲሁ በዛሬው ዕለት ሶስት ተወዳዳሪዎችን ወደ እናንተ ይዘን ቀርበናል። በዚህ ምዕራፍ አንደኛ የሚወጣው ተወዳዳሪያችን 1 ሚሊዮን ብሩን፣ ሁለተኛ የሚወጣው 500 ሺህ ብሩን፣ እንዲሁም ደግሞ ሶስተኛ የሚወጣው ተወዳዳሪ 300 ሺህ ብር ሽልማት ያገኛሉ። በዚህ በነጋድራስ የስራ ፈጠራ ውድድር በዛሬው ዕለት ሶስት ተወዳዳሪዎችን ነው ወደ እናንተ ይዘን የምንቀርበው። አብርሃምና አብዲ የኤሌክትሪክ ሞተር ሳይክል የማምረት ስራ ነው የሚሰሩት። በቻይና በፈጠራ ዘርፍ ስልጠና ወስደዋል። እነሱ የመጀመሪያ ተወዳዳሪዎቻችን ነው የሚሆኑት። ትዕግስቱ አለማየሁ የመኪና ፍሬን ሸራ ማምረት ስራ ሀሳብ ይዞልን መጥቷል። ትዕግስቱ ደግሞ በ mechanical engineering ነው የተመረቀው። የከባድ መኪና ሜካኒክ በመሆን እየሰራ ነው የሚገኘው። ሌላኛው ተወዳዳሪያችን ባጢሶ በየነ ነው። ባለብዙ አገልግሎት አነስተኛ ማረሻ ነው የሰራው። ባጢሶ በዲላ ዩኒቨርሲቲ ኮተም ተመርቋል ማለት ነው። ሶስቱም ተፋላሚዎቻችን ዛሬ ወደ መድረክ መጥተው በነጋድራስ የስራ ፈጠራ ሀሳቦቻቸውን ለዳኞቻችን ያቀርባሉ። ማን አሸናፊ ይሆናል? ማን ወደ ሁለተኛ ዙር ይሸጋገራል? አብረን የምንከታተለው ነው የሚሆነው። ደማቅ ጊዜ እንድታሳልፉ እንመኛለን። እናንተም በየቤታችሁ በውስጣችሁ በልባችሁ የምታመላልሱት የቢዝነስ ሀሳብ ካለ ከዳኞች አስተያየት ትምህርት በመውሰድ የራሳችሁን ቢዝነስ የምትጀምሩበትን መንገድ እንዲሁ እንድታስቡ ልናስታውሳችሁ እንወዳለን። ነጋድራሶች ነን። አብራችሁን ቆዩ። መልካም ቆይታ።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው።
ገንዘብ CBE ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በ CBE ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ CBE ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። CBE ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እሺ፣ እንኳን ደህና ቆያችሁ። ስሜ አብርሃም ሼቱ ይባላሉ። የመጣሁት ከፊቼ ሰላሌ።
ስሜ አብዲ ሰለሞን ይባላል። የመጣነው ከፊቼ ሰላሌ ከሰላሌ Car Company ነው።
እሺ፣ ዛሬ እዚህ የመጣ ነው በኤሌክትሪክ የሚሰራ ተሽከርካሪ ሞተር ሳይክል ነች። Company ያችን የሚታወቀው በኤሌክትሪክ car ነው። ራሳችን ነው የምንሰራው ማለት ነው። ከውጭ የምናስገባው ዲናቦና ሊቲየም ባትሪ ነው። አሁን ደግሞ የሀገራችን ችግር ይፈታል ብለን ያሰብነው በኤሌክትሪክ የምትሰራው ሞተር ሀገራችን ውስጥ በጣም ችግር አለ። አሁን አዲስ አበባ ውስጥ ብንወስድ መንገድ ምናምን ይዘጋጋል። በመኪናው ለምሳሌ አንድ ሰው ከመገናኛ ተነስቶ መርካቶ ለመሄድ ብዙ ሰዓት ይፈጃል። ይሄ ደግሞ በኢኮኖሚ የሞተ ሀገር ላይ እንደዚህ ሰዓት ሲቃጠል ምናምን በቃ በጣም መጥፎ። የውጭ ሀገር እድልም አግኝተን ቻይና ሀገር ተምሬን ነው የመጣንና እኔ የሚሰራው መኪና ነበር የምናመርተው ማለት ነው። እና አምስት መኪና ሰርተናል። ግን አሁን ደግሞ ለኛ ሀገር የሚያስፈልገው እቺ ተሽከርካሪው አሁን ቻይና ውስጥ በብዛት ትልቅም ትንሽ ሰውም ሴትም ወንድም እሱ ነው የሚነዱ። ለምሳሌ አሁን አዲስ አበባ ውስጥ መንገድ ተሰርቷል፣ የሞተር ሳይክል መንገድ ተሰርቷል፣ የሳይክል ምናምን ለሱ ደግሞ በጣም አስፈላጊ ነው። እኛ ሀገር ውስጥ አልተለመደም። ይህን ነገር ማምረት እንችላለን የሚለው ነገር ነው ይዘን መጣንና አሁን ሶስት ሰርተናል ማለት ነው። በቅርቡ ሁለት ገባ የምናወጣ ይሆናል ማለት ነው። ከውጭ የምናስገባው ሞተር ለመስራት lithium acid እና lithium normal ነው የምንጠቀመው ባትሪው። እነሱ ደግሞ cost ኡ ዋጋው ውድ ነው እና ድናቦ ነው የምንጠቀመው። ድናቦ ማሽን ደግሞ ተፈራርሜን ነው የመጣ ነው ማለት ነው። በቅርቡ አሁን እናገኛለን ማለት ነው። ከቻይና ነው የምንወስደው ማሽኑ እና ድናቦ እዚሁ እናመርታለን። ሊቲየም ባትሪ ብቻ ነውና ከውጭ የምናስገባው እንዳለ እዚህ ነው የምንሰራው ማለት ነው። Body ው ደግሞ በ fiber glass ነው የምንሰራው። መኪና እንሰራለን፣ ግን አሁን ደግሞ እኛ ሀገር የሚያስፈልገው ሞተር ሳይክል እቺ አስፈላጊ ነች ብለን አሁን ወደ ስራ ገብተናል ማለት ነው። ሁለተኛ ዙር በሞተር ሳይክል የምንመጣ ይሆናል ማለት ነው። ካለፍነው ዛሬ የመጣ ነው በራሳችን መኪና ነው ማለት ነው። እዚህ ውድድር የመጣ ነው በራሳችን በሰራ ነው መኪና ነው። ቀጣይ ዙር ደግሞ በሞተር ሳይክል እንመጣለን ማለት ነው።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
በራሳችሁ መኪና ነው የመጣችሁ?
በራሳችን መኪና ነው።
ምን አይነት መኪና ነች?
እንደ ዳማስ ነገር ነው። አሁን ግን የሰራነው እዚህ ሙፈሪያት ካሚል ቢሮ ውስጥ አሁን ሰሞን ምርቃት አለን። ከዛ ከገባ ነው አንድ አመት ነው።
ስራና ክህሎት ሚኒስቴር ማለት
ስራና ክህሎት ሚኒስቴር እዛ ነው።
ስራና ክህሎት እዛ ነው አለ ነው። እዛ የሰራነው ደግሞ በቃ ለየት
እሳቸውን ትወዳቸዋለህ ማለት ነው። በስማቸው ነው የምጠራቸው።
አዎ፣ በጣም ነው የምወዳቸው።
ለኛ ብዙ ነገር አድርገዋል።
ብዙ ነገር ነው ያደረጉ ለኛ። አሁን እዛ የሰራ ነው እንትን ላምቦርጊኒ መኪና ነው። ጨርሰናል። 95% ላይ ደርሷል። ይህ መኪና በቃ በጣም ለየት ያለ ነው። እናንተም ከኛ ጋር ሆናችሁ ብትሰሩ በቃ ለሀገራችንም ለውጥ እናመጣለን።
እድሜያችሁ ስንት ነው?
አሁንም ፋሲካ እኔ 21 እገባለሁ፣ እሱ ደግሞ 20 ይገባል። ይህ መኪና አሁን ገባ ላይ ያሉ መኪኖች በኤሌክትሪክ የሚሰሩ ቴስላ ነው 600 ኪሎ ሜትር ምናምን የሚሄዱ፣ እኛ ግን ከ1200 ኪሎ ሜትር እስከ 1500 ኪሎ ሜትር ይሄዳል።
በአንድ ቻርጅ።
በአንድ ቻርጅ ራሱን recharge እያደረገ ነው የሚሄዱ። የተጠቀምን system አለ።
ሸጠናል ስትል ሰማሁ ልበል።
አንድ መኪና ሽጠናል።
አንድ መኪና ሽጣችሁ?
አንድ።
ለማን ሸጣችሁ?
ከኛ ላይ የገዛ ሰውዬ አካላት ጎድሎ ነው እና መሄድ ምናምን አይችልም። ዳቦ ምናምን እየመላለሰው ምናምን ገቢ እያገኘበት።
መኪና ነው ያመጡት።
መኪናውን አሳያችሁን። በጣም ጥሩ ነው የሰራችሁት። ዛሬ ለውድድር የመጣችሁበት ግን electric bicycle ወይም e-bike ነው አይደለም?
እኛ በመኪና መወዳደር ያልፈለግነው አንድ ነገር መጀመሪያ ትልቅ ነው፣ cost ያስፈልጋል ይህ ነገር ለመስራት። ሁለተኛ ደግሞ ይከብዳል፣ ግን ይሰራል፣ ወደ ገበያ እስከሚወጣ ያለፋል ማለት ነው። እቺ ደግሞ በትንሽዬ ጀምረን የመኪና company መክፈት እንችላለን ማለት ነው። እኛ ሞተር ግን አንድ ሞተር የምናመርትበት 40 ሺህ ብር ነው እና የምንሸጥ 48 ሺህ ብር ነው። የአንድን ሰውና የሁለት ሰው ነው የምናመርተው። እንደ ዊልቸር ሆኖ ባለ ሶስት ጎማ ማለት
ትምህርት ደረጃችሁ ምንድን ነው? ትምህርት ደረጃችሁ ምንድን ነው?
አሁን አንደኛ ዓመት ነው auto electric።
12ኛ ክፍል ጨርሳችሁ?
የት ነው የምትማሩት?
ተግባረ ዕድ።
እና ዩኒቨርሲቲውም ደግሞ መግባት አልፈለግንም።
በዚህ ሰዓት ዩኒቨርሲቲ ብንገባ አንድ 5 ዓመት ይፈጃል። በዚህ ሰዓት ደግሞ ብር ያስፈልጋል።
ይሄ በጣም ይጨበጨባል።
እንደዚህ ነገር ማታበረታቱ እንዴት ያለ ነገር ነው?
አይ ወደ ስራ፣ ይሄ practical።
አይ አይደለም፣ ዩኒቨርሲቲ አይደለም። ቆይ።
መማርማ ያስፈልጋል።
ለምን መሰለህ፣ እኔ ዩኒቨርሲቲ መቃወሚያ አይደለም። Vocational ም እኮ ትምህርት ነው።
Vocational ም ትምህርት ነው፣ ግን የሚያስጨበጭባል። ዩኒቨርሲቲ አንገባም ሲባል
የልጆቹ ሀሳብ ምንድን ነው? የልጆቹ ሀሳብ ምንድን ነው? Entrepreneur ናቸው።
የሆንዳ
የመረጡት ነገር ትክክል ነው ማለትና ይሄን discourage ማድረግ ትክክል
Discourage አናደርግም። Discourage አናደርግም። Discourage አናደርግም። Discourage አናደርግም።
Conceptually የያዘው መንገድ ትክክል ነው። ምንድን ነው፣ የሆንዳ motor company founder ሶይቺሮ ሆንዳ የጀመረው ልክ እንደናንተ ከተግባር ነው የጀመረው። ደግሞ ልክ እንደናንተው ከሞተር ሳይክል ነው የጀመረው። ከዛ በኋላ ወደ መኪና ነው የመጣው። ትምህርቱን የሚፈልገውን ነገር ነው የተማረው። በቃ የሚፈልገውን ነገር ስራውን እየሰራ አየና ጎደለኝ የሚለውን ነገር mechanical design ላይ የተወሰኑ ነገሮች አገኘ። የሚፈልገውን ነገር ሲያገኝ በቃ አለ። ምክንያቱም ለሰርቲፊኬት አይደለም የተማረው፣ እሱ የሆነ ነገር ሰርቶ ለመለወጥ ነው። ያንን ነው። ትምህርት አይጠቅምም እያልን አይደለም። ትምህርት ይጠቅማል። ግን አንተ ለስራ የሚያስፈልግህን ነገር ከሆነ ትምህርት ምንድን ነው?
አስፈላጊ ነው ትምህርት ያ።
መጨረሻ ልትሰራበት ነው አይደለ እንዴ? ስለዚህ የምትሰራውን መንገድ ግን ካወቅ that's all። ወደ ሃዩንዳይ ስንሄድ ሃዩንዳይም ያው ተመሳሳይ መንገድ ነው። ብስክሌት ጠጋኝ ነው የነበረው ሰውየው፣ ገበሬ ነው። ከዛ ከብስክሌት ጠጋኝነት ግን ዛሬ ምን የመሳሰሉ እነ ቱሰን ምናምን የሚባሉትን መኪኖች ወደ መስራትና ከነ ቶዮታ ጋራ ተወዳዳሪ ወደ መሆን ደረጃ ደርሷል። አብዲም አብርሃምም ይህንን እንትን ማለታችሁ ጥሩ ነው። መቼ ነው የጀመራችሁት? አንድ ላይ መቼ ነው የተገናኛችሁ?
አራተኛ class ምናምን ሆኜ ነው ፈጠራ ስራ የገባሁትና ኮሮና የመጣ ጊዜ በጣም advantage አገኘሁት ፈጠራውን ለመስራት። ቤተሰብ እንደምሰራ አይፈልጉም ምናምን ነበር እና መኪና ደግሞ መስራት ወዳለሁ በደንብ። ስምንተኛ class ሆኜ ነው በኤሌክትሪክ የሚሰራው መኪና ትንጥዬ የሰራሁትና ሳኒታይዘር ምናምን በእግር እየነካን እንትን የማደርገው ሰርቼ የተለያዩ መንግስት ስራ ቤትና እንትን እየሸጥኩ 125 ሺህ ብር አደረኩና የኮሮና ጊዜ መጀመሪያ መኪና ሰራሁት ማለት ነው። እና እሷን ደግሞ እኛ ሰፈር ዳቦ ቤት ነበር፣ ዳቦ የሚያመርቱ ቤት ነበር። ከዛ እያመጣው ሰላሌ ዩኒቨርሲቲ ያደርሳሉ እና በሱ እየሰራው እየሰራው ውጭ ላይ የራሴ ገራጅ አለኝ። ሞቶርና ባጃጅ እንደዚሁ ሳይክል ምናምን እሰራለሁ።
ትጠግናለህ?
እጠግናለሁ።
ትጠግናለህ። Okay።
አብዲስ?
እና እሱ 10ኛ class ላይ ነው ተገናኘን።
ኦ ራሱ ናገር።
እኔ እና እሱ የተገናኘ ነው 10ኛ class ነው። እሱ በኮሮና ጊዜ እንትኑን ሲሰራ እኔ ደግሞ የሆነ መኪና ነገር ሞክር ነበረ። ከዛ በኋላ ዘጠነኛ ክፍል ስንገናኝ እኔም መኪና መስራት ፈልጋለሁ ምናምን አለኝ። ለምን አንድ ላይ አንሰራም በሚለው ወሰንና የሆነች እቃ ምናምን የለንም፣ የብየዳ ማሽን ምናምን አልነበረንም። ከዛ የሆነ ሰውዬ ነበር እኛ ሰፈር የሚሰራ፣ እሱ ጋር ሄደንና እንደዚህ እንደዚህ ያግዘን ማሽን የለንም ምናምን ስንለው ችግር የለውም ማለት ነው እሱም በቅንነት። ከዛ ገባን፣ ሰርተን ስንጨርስ ምናምን ደስ አለው ሰውየው ምናምን። ከዛ እንደውም ከእናንተ ብር አልቀበልም ምናምን ብሎ ተወን። ከዛ በኋላ በቃ አብረን መስራት ጀመር።
ድርጅት ነው ያላችሁ የላችሁም?
የራሳችን ሳይሆን እንትን ወርክሾፕ አለን። ሰላሌ ፊቼ ቴክኒክና ወርክሾፕ አለ። በቃ ለአሁኑ በቂ እቃ አለን። እዛ እየሰራን ነው። በ2 ወር አንድ መኪና እናመርታለን። አሁን
ወደ ሳይክሏ እንምጣ። ሳይክሏን በሚመለከት ስንት ጊዜ ይፈጃል ለማምረት አንድ ሳይክል?
አንድ ሳይክል ለምሳሌ አሁን ስድስት ሰው ነን እኛ፣ ቻይና ሄደን ተምረን የመጣ ነው። ስድስታችንም ወደ ስራ ከገባን በቀን ሶስት ሞተር ሳይክል።
ስድስታችሁም አንድ ላይ ነው የምትሰሩት?
አንድ ላይ ነው የምንሰራው።
ሸጠናል አላላችሁ አሁን እስካሁን?
ሞተር ሳይክል አልሸጥንም።
ሞተር ሳይሆን መኪናዋን።
መኪና ሸጣችኋል? ስንት መኪና?
አንድ መኪና። እዚህ እንትን ነው ያገኘነው፣ ኢትዮ ቻይና ያለን ግቢ ውስጥ ነው የተገናኘን። አክራት ጎዶሎ ነበር የነሱ ሰውዬ። አንድ መኪና እኔ ያወጣሁበት 385 ሺህ ብር። Lithium acid ነው የሚጠቀመው ባትሪ። Lithium normal በሆነ cost ኡ እስከ 500 ሺህ ብር ይሄዳል ነበር። የሸጥኩለት ግን 480 ሺህ ብር ነው እና የተወሰነ አየር ብቻ ነው ያዝኩበት እንጂ ጓደኛዬ ነው፣ ምንም እንትን አላልኩም ማለት ነው።
ዊልቸር ሰርቶ ነበር የመጣው እሱ። ከዛ ለአካል ጉዳተኛ ደግሞ መኪናው አሪፍ ነች። ነዳጅ በእጅ እየሰጠ ምናምን ፍሬን በእጅ መያዝ ይችላል እና ለእሱ አሪፍ ነበረ። ደስ ብሎት ነው የገዛው ሲጀምር።
አየር አልያዝክበትማ።
ትንሽ ብቻ ነው ነካሁት እንጂ አልነካሁም።
አቦ ተመችታችሁኛል።
በጣም።
ፕሮፖዛላችሁን ሳይ መደበኛ ሞተር ሳይክል፣ የኤሌክትሪክ ሞተር ሳይክል እንዲሁም ደግሞ በሶላር የሚሰራ ሞተር ሳይክል እና በጣም ambitious ናቸው። ምን ለማለት ነው ሶስቱንም አይነት በአንድ ጊዜ manufacture ለማድረግ የፈለጉት? ለምንድነው በአንዱ የማይጀምሩት ምናምን እያልኩ እያሰብኩ ነበር። በጣም ከዚህ በላይ ነው የምትሰሩት እናንተና ተውኩት ማለት ነው። ወደ ሀሳቤን ሰርዤዋለሁ። ግን የምትጀምሩት በየትኛው ነው? በኤሌክትሪክ ሞተር ሳይክል?
በኤሌክትሪክ። አሁን ለምሳሌ
እና ለምን ሶላር አልሆነም?
ሶላር የምንጠቀመው company ያችን እያደገ እንደ bus station በ solar እናድርጉና እዛ ቻርጅ እያደረጉ ይሄዳሉ። መግዛት የሚችል ሰው ይገዛል፣ መግዛት የማይችል ደግሞ በሶፍትዌር አድርገን እንትን እናደርጋለን።
አንዳንድ ቦታ እያቆምን በአሻራ ይወስዳል። አሁን አሻራ አለ። ሁሉም ሰው ኢትዮጵያ ውስጥ እንትን የሰው አሻራ ስለተወሰደ በአሻራ እናድርገውና በአሻራ ከወሰደ በኋላ በ mobile banking ወይ በቴሌ ብር መከፈል ይቻላል ማለት ነው። እንትኑ
ሶላር ላይ የተለየ interest ኖሮኝ ሳይሆን ቢኖር ጥሩ ነው። በትክክል አስባችሁበት ነው ወይ የመጣችሁት፣ አስባችሁት ነው ወይ የምትነግሩን የሚለው ለማወቅ ስለፈለግኩ ነው። አብዲ፣ እስኪ አንተም እየተናገርክ አንዳንዴ ጥሬ እቃ ከውጭ የሚመጣው ምንድን ነው አልክ? Lithium acid ነው ያልከው?
Lithium acid ባትሪና ዲናሞ
ከውጭ የሚመጡት። ስለዚህ አሁን በቀን የምታመርቱት ስድስታችሁ ሶስት የምትፈልጉትን ያህል ጥሬ እቃ በፈለጋችሁት ጊዜ ታገኛላችሁ?
አዎ፣ እዛ ቻይና በሄድን ጊዜ ተስማምተን ነው የመጣነው። BYD company ነበርንና በዛው አመቻችተን ነው የመጣነው። ሀሳቡ ነበረን የመስራቱ፣ ይቺን አጋጣሚ ተጠቅመን አመቻችተን ነው የመጣነው።
እንደዛ ማድረጋችሁ በጣም አሪፍ ነገር ነው። የተለያዩ ያው እንግዲህ ወደ አገር ውስጥ ሲገባ ምናምን ያለውን process ያው ታውቁታላችሁ፣ እንዲያጥርላችሁ እንመኛለን። እጅግ በጣም በቃ በጣም ነው ያስገረማችሁን። አልተገረምክም?
በጣም በጣም አስገራሚዎች ናቸው። ተመችታችሁኛል።
በርቱ።
ገለቶ።
የት ነው የምትሸጡት?
አሁን የምንሰራው ሰላሌ ነው እና አሁን ቅርንጫፋችን እዚህ አዲስ አበባ ይከፈታል። አሁን ለገበያ አዲስ አበባ አሪፍ ስለሆነ እዚህ እንትን እዛ ሙፈሪያት ካሚል ቢሮ ጠይቀን፣ ክብርት ሙፈሪያት ቢሮ ጠይቀን እዛ ቦታ ከሰጡን በኋላ ትንሽዬ ቦታ ማድረግ እንችላለን፣ መሸጥ እንችላለን።
ከኛ ተማራ
እንደዛ እየተስማማን
የት ለመሸጥ ነው? አሁን ለምንድን ነው ይሄንን የምጠይቅህ? አዲስ አበባ ውስጥ አሁን በአዲስ አበባ መንገዶች ላይ በአብዛኛው ሞተር ሳይክል አይፈቀድም። የተወሰነ ተደራጅተው ምናምን ለሚሰሩ ካልሆነ በስተቀረ አሁን የኤሌክትሪክ ሞተር ሳይክል አለ ኢትዮጵያ ውስጥ አይደለም?
አለ።
እዚህ አሁን አዲስ አበባ ያለ አለ። ብዙዎቹ መንደር ውስጥ ኮብልስቶን ላይ ነው እንጂ አስፋልት ላይ አይወጡም። E-bike ማለት ነው።
በኤሌክትሪክ የሚሰሩ።
አዎ።
አሁን ግን ወጥተዋል።
አሁን ወጥቷል፣ ወደ ገበያ ወጥቷል። እሱ እንደሚወጣ እንትኖች ራሱ ፈልጋሉ። ለምሳሌ አሁን ባለስልጣን የተባሉ ራሱ ይህን ወደ ገበያ እንደሚወጣ እየፈለጉ ነው። እነሱ ራሱ እኛን እያበረታቱ ከኛ ጋር እየሰሩ ነው። ይሄን እንደዚህ አይነት ፈጠራ ሲሰራ ደግሞ ከመንግስት ጋር ነው እንጂ ብቻ መጋፋት ይከብዳል። ስለዛ እነሱም እየፈለጉ ስለሆኑ ይሄ ደግሞ በቃ አስፈላጊ ነገር ነው ለሀገራችን።
ገብቶታል። በቃ በደንብ።
እንጂ የተከለከለ የሆነ ሰዓት ላይ
ግን ትምህርቱና የምትሰሩበት ሰዓት እንዴት ነው ነገሩ? ትማራላችሁ? Full time ተማሪዎች ናቸው አይደለ? ተግባረ እድ።
እንትን ነው እኮ weekend ነው የምንማረው፣ ቅዳሜ ነው።
Weekend ነው
Weekend ብቻ።
እኔ ስላለው summer camp የገባችሁት ናቸው።
Summer camp, yeah.
Incubate ተደርገው ብዙ ልጆች እዛ በደንብ ፈንድ ተሰጥቷቸው ምናምን እየሰሩ ነው።
በትምህርት የታገዙ ነው።
These guys are
Weekend ላይ ነው የምትማሩት። ሌላውን ሰዓት ትሰራለህ፣ ወርክሾፕ ትገባላችሁ።
እዛ ፈቃድ ወስደን እዛ ከገባን በኋላ summer camp ከገባን በኋላ እዛ የገቡ ከዩኒቨርሲቲ ምናምን ተወዳድሮ የገቡ አሉ። እየተማሩ አይደሉም። እዛ ከገቡ በኋላ ትምህርታቸውን አቋርጠው እዛ ፈጠራ እየሰሩ አሉ። ግን እኛ ፈጠራ እየሰራ weekend ደግሞ እንማራለን።
እየተማራችሁ።
ፍቃድ ከነሱ ወስደን
ትምህርታችሁን አታቋርጡ። እሺ?
ትምህርቱ ላይ
ኦንላይን ምናምን ትምህርት ስላለ እሱ ሶፍትዌር ምናምን እዛ አሪፍ ነው። እሱንም ደግሞ እንማራለን።
አብርሃም፣ ትምህርቱ ላይ በጣም focus አድርግ እሺ። ቅድም vocational ገብተናል ዩኒቨርሲቲ ስትል ያጨበጨብ ነው ዩኒቨርሲቲ እንዳትገባ ወይም ትምህርትህ ላይ እንዳታሳድገው አይደለም። ቢዝነስ በራሱ የእውቀትም ክህሎትም የሚጠይቅበት የሆነ ደረጃ ላይ ይደርሳል። ስለዚህ ከስርህ የብዙ ሰዎችን ብትቀጥር አንተ manage ማድረግ የምትችልበትን እውቀት ካላገኘህ አስቸጋሪ ነው። ስለዚህ ቴክኒኩንም ተማር፣ ወደፊት ደግሞ ሌሎችንም የ business field ኦችን መማር ያስፈልግሃል። ስለዚህ ትንሽ ትምህርቷን በኦንላይን አትበል፣ እሺ?
ይሄ ምክር ላንተም ነው እሺ አብዲ። አዎ፣ ለሁለታችሁም።
አዎ፣ አይ አብርሃም ትንሽ እንደው እንትን እንደ ስራ ላይ ፈርቼው ነው እንዳያቋርጠው።
ኧረ ሲጀመር የመማር ሰው እወዳለሁ። አሁን የኔ ታላቅ ከአዲስ አበባ ዩኒቨርሲቲ ቀጣይ ዓመት ይመረቃል በ software engineering። ከስምንተኛ class ጀምሮ እሱ እንደገባ በ5 ዓመት ነው የሚወጣ። ቀጣይ ዓመት እሱ ገብቶ በ2 ዓመት እኔ ነው ሲጀመር ብር ምናምን ይሰራሉ፣ ብር አገኛለሁ ማለት አስተምራለሁ።
ነግሬሻለሁ። ይሄ ልጅ እኔ ሊለው እንደሚችል ገና ገና እያወራ ብር እኔ ነኝ የምሰጠው።
አብርሽ፣ ምን እሺ ነው?
ደግሞ እኔ ነኝ የምቀጥረው ይሻላል። Next year ደግሞ ትቀጥረዋለህ።
አዎ ግድ ነው፣ ስራ ያገኘው። አሁን ከዛ ከወጣ በኋላ እመጣለሁ እኛ ጋር።
ስራ ያገኝም።
ተስማምተናል ሲጀመር።
አሁን ተስማምተናል ሲጀመር።
አብርሃም፣ አብዲ፣ እናንተ አሁን ምንድን ነው technically የሚሰራውን ስራ already ያውቃችሁታል። አሁን ትንሽ የቢዝነስ ተቋም እንዲሆን ማለት ነው የ management የምናምን ቅርጽ ስጡት። የዛ አይነት ባለሙያዎች ያስፈልጓቸዋል፣ የ marketing የምናምን እዛ ላይ፣ ምክንያቱም technically እናንተ መስራት ችላችኋል።
Summer camp አሁን እኮ እንደዚህ አይነት ልጆች አሉ ኤሌክትሪክ ምናምን የተማሩ፣ ከእነሱ ጋር እየሰራን ያለ ነው።
በተለይ management አሁን የገበያ
አንድ ላይ
አይ አሁን necessarily እነሱ incubate ስለሆነ እየተደረጉ ያሉት ድርጅት መክፈት አይጠበቅባቸውም።
እዛ እያስተማሯቸው
አይ ያንን ነው።
ለጊዜው።
ለምን መሰለህ እንዳይጠብቁ ነው። አሁን ለምሳሌ የመንግስትን ብቻ እንዳይጠብቁ already አሁን መስራት ችላችኋል መኪና አይደለም።
ያንብቡ።
ከዚህ በኋላ ገበያ መፈለግ አለብህ።
መሸጥም ጀምረዋል።
አሁን መስራቱ ሳይሆን ችግርህ Already አሁን እቃ እንዴት እንደምታገኝ ከቻይና ከምናምን ተነጋግረሃል፣ ተፈራርም ያለው ብላችኋል አይደለም? ከዚህ በኋላ እናንተ የሚቀራችሁ ምንድን ነው? እሱ እናንተ ይሄንን ለማን ለማን እንደምትሸጡ ማወቅ፣ በስንት እንደምትሸጡ። አሁን ለምሳሌ 40,000 cost ያደርገናል፣ 48,000 እንሸጣለን አልክ አይደለም? Document ኡ ላይ 8,000 ምናልባት በቂ ላይሆን ይችላል ይሄ የትርፍ margin።
ከዛ ተነስቶ ነው የሚሰራው።
ስለዚህ pricing ኣችሁ እንዴት ይሰራል ምናምን የሚለው የ management ቅርጽ ለመስጠት የ management ባለሙያዎችን ወይም ደግሞ እዛው የሚሰጡ training ኦች አሉ አይደለም? እዚህ incubation ፕሮግራሞች ላይ ያሉ እነኛን ከ management ና ከ pricing ከ marketing ጋር የተያያዙ ጉዳዮችን፣ ከ operation management ጋር የተያያዙ ጉዳዮችን እነኚህ ላይ የተወሰነ ነገር ልምድ ለማግኘት ውሰዱ። ሌላው እንዳልከው ሌላውን ሰው የምትቀጥረው ቀጥረህ የምታሰራው ነው። Already መስራት ይችላል። ስራው እንዴት እንደሚሰራ አውቀሃል። Functionally ይሄዳሉ። ከዛ የፍቃድ ጉዳዮች ምናምን የሚባሉትን የመንግስት ቢሮዎችን እነኛን ሄዳችሁ እንትን ማለት ያስፈልጋል። ድጋፍ የሚያስፈልጋችሁ ቦታ ላይ አግኙ። Perfect ነው። ጥሩ ነው የመጣችሁት። አሪፍ ነው።
እናመሰግናለን።
ነጥብ እንስጥ። ቢጃይ 100።
Of course, actually እኔ የመጫ ተመችቶኛል። ይመቻችሁ እና 100 ነው የምሰጣችሁ ከ100።
እናመሰግናለን።
የሚቀጥለው ዙር ላይ ከሄዳችሁ prototype እናመጣለን አላችሁ። ጀምራችሁታል?
እየነዳን እንመጣ።
No፣ መኪናውን አይደለም እየተወዳደራችሁ ጀምራችኋታል ሞተሯን?
ሞተሯ። 85% ምናምን ደርሷል።
ምናምን Percent ደርሳለች። በጣም ነው ያስደመማችሁን በእውነትና ለመሻሻል ሁሌ ክፍተት መሰጠት አለበት። ስለዚህ 90 ነው የሰጧችሁ።
ጌት?
90።
90። እሺ፣ እነሱ የሰጧችሁን advice እንዳለ ይዤ አንደኛ business side ኡን በደንብ ስሩት። አሁን vocational school ውስጥ እየሰለጠናችሁ ነው ያላችሁት። የፈጠራ ስራዎቻችሁን በእነዚህ ቢሮዎች አማካኝነት ወደ ገበያ እያቀረባችሁ ነው። ከዚህ በኋላ የሚጠብቃችሁ startup ማቋቋም ይኖርባችኋል። በምታቋቁሙት startup አማካኝነት ምርቶቻችሁ ተቀባይነትና በሚፈለገው የመንግስት ተቋም approve ሲደረግ መሸጥ ይችላሉ ሲባል መውጣታችሁ አይቀርም። ስለዚህ ያን ጊዜ የሚያስፈልጓችሁን ነገሮች ከወዲሁ ማሟላት ይኖርባችኋል። ስለዚህ business side ኡ ላይ ትንሽ ስሩ። Revenue model ኣችሁን በደንብ define አድርጉ። በትምህርት ባገኛችሁት አጋጣሚ ሁሉ ያላችሁን እውቀት፣ ክህሎት ለማሳደግ ሞክሩ። ወጣቶች ናችሁ፣ 20 እና 21 ዓመታችሁ ነው። ገንዘብ እንዳያታልላችሁ በእጃችሁ የምታገኙትን ገንዘብ እያሰባችሁ ራሳችሁን ከተጨማሪ እውቀት እንዳትገድቡ፣ እንዳትከለክሉ። ረጅም ዘመን ነው የምትሄዱት፣ ገና የምትቀጥሉት ብዙ ነው ከእናንተ ተስፋ የምናደርገው። የወደድኩት ሌላው company ያችሁ ሰላሌ ነው የሚለው ራሱ በጣም interesting ነው። ይሄ ራሱ ለአካባቢያችሁ ትልቅ ማስታወቂያ ነው።
ኢትዮጵያ እናደርጋለን። አሁን በቅርቡ ኢትዮጵያ እናደርጋለን።
እሺ።
ዓለም አቀፍ ስለምንሆን አሁን
ጥሩ ነው እሱ፣ ችግር የለውም። ሁለቱም መሆን ይችላል። ጥሩ ነው። እኔ የምሰጣችሁ 99። I'm getting closer to you.
በዚሁ website ኣችን እዚህ ላይ የለም፣ ግን business card አለን። በዚሁ እኛን ታገኛላችሁ ማለት ነው።
መርካቶ ሰርታል?
መርካቶ በሰራ ደስ ይለኛል፣ ግን አልሰራውም።
ነው።
እሺ፣ እናመሰግናለን። እሺ።
እሳት ናቸው።
እሳት ናቸው።
ለነገው ህልማችሁ እውን መሆን በማለዳ ጮራን ተከትላችሁ ወደፊት ትራመዳላችሁ። መቆሚያ በሌለው እርምጃችሁ ፋናውን ትከተላላችሁ። የተከተላችሁትን ፋናም እስከ መዳረሻው ያበራል። የምትደርሱበትን ቀጣዩን ምዕራፍ በወጋገኑ ያመላክታችኋል። መንገዳችሁንም በብርሃን ይሞላዋል። ይህንን ብርሃን ኑር ብለን ሰይመነዋል። በኑር ስትመሩ ወደ ስኬት ታመራላችሁ። ስኬታችሁም የሐላልን ፈለግ የተከተለ ይሆናል። ለእሴቶ ተጠንቅቀን የሸሪያ መርሆችን አክብረን እንደ ፍላጎታችሁ ልናገለግላችሁ ዛሬም ተዘጋጅተናል። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
በእናንተ የመዳኘት እድሉን ስላገኘው እጅግ ደስ ብሎኛል። ትዕግስቱ አለማየሁ እባላለሁ። በ mechanical engineering የመጀመሪያ ዲግሪ አለኝ። የከባድ መኪና መካኒክ በመሆን 6 ዓመት አገልግያለሁ። ይዤ የመጣሁትም ሀሳብ የመኪና የፍሬን ሸራ አገር ውስጥ በሚገኝ ጥሬ እቃ ማምረት ከሚል ሀሳብ ይዤ ነው የመጣሁት። Product ኡንም ይዤ የመጣሁት። ወደዚህም ሀሳብ እንዲገባ ያደረገኝ ምንድን ነው፣ በመካኒክነት በጥገናው ሂደት ላይ ያለው እኔ የምሰራበት ድርጅት የነበረው ብዙ ተሽከርካሪዎች አሉት። ጥገናው ሂደት ላይ የሚያጋጥመን ነገር አለ። ምንድነው? Spare part ኣቸው ከውጭ imported ናቸው። ሁሉንም በሚባል ደረጃ ምንገጥማቸው ስንሰራ ከውጭ የገቡ እቃዎችን ነው ምንገጥመውና አገር ውስጥ መስራት የምንችላቸውን ነገሮችም ጭምር ከውጭ imported ናቸው። ስለዚህ ለምን አገር ውስጥ መስራት አይቻልም በሚል ሀሳብ ተነሳውና አመታዊ ሪፖርትም ሲደረግልን እጅግ በጣም የተጋነነ ዋጋ ነውና ውድ ነው። ለምሳሌ የአሜሪካ የ automotive ኢንጂነሮች የተስማሙበት አንድ የመኪና ፍሬን ሸራ 20 እስከ 30 ሺህ ኪሎ ሜትር ላይ ማለቅ አለበት ብለው ነው የተስማሙበት። ከባድ ተሽከርካሪ ላይ ሲሆን ግን አጋዥ ፍሬን ስላለው 40 እስከ 50 ሺህም ሊነዳ ይችላል። ስለዚህ ከዚህ በመነሳት ለምን መስራት አይቻልም በሚል technical ም ራሴን በማዘጋጀት ማሽነሪዎችም ነበሩኝ፣ access ኡ ነበረኝ። እዛው ድርጅቱ ላይ ባለው በመጠቀም መኪኖችም ስላሉኝ እየገጠምኩ እየሰራው check በማድረግ ስታንዳርዱን የጠበቀውን ነገር ለመድረስ ችያለሁ ማለት ነው። በሀገራችን በኢትዮጵያም ከ1.5 ሚሊዮን በላይ ተሽከርካሪዎች አሉ። የፍሬን ሸራ ስናይ አዲስ አበባ ውስጥም ስናይ ብዙ ተሽከርካሪ አለ። የማለቅ እድሉም በጣም ሰፊ ነው። ቶሎ ቶሎ የሚያልቅ ነገር ነው። ከተማ ላይ መጨናነቅ ስላለ ፍሬን ቶሎ ቶሎ ስለሚያዝ ቶሎ ቶሎ ያልቃል። ስለዚህ ቶሎ ቶሎ የሚያልቅ ነገር ደግሞ ቶሎ ይቀየራልና ከዚሁ አንጻር በጣም ቢዝነሱ አዋጭ ስለሆነ ማንኛውም ተሽከርካሪ የፍሬን ሸራ ይጠቀማል። ከሳይክል ጀምሮ እስከ plane ብናይም የፍሬን ሸራ ይጠቀማል። ስለዚህ ቢዝነሱ ለወደፊቱ እጅግ ሰፋ አድርገን ብናስበውና company ውን planted ቢደረግ በጣም አዋጭና የሚቆምም ቢዝነስ አይደለም። ለምሳሌ መኪኖቹ advanced ሆነው electrical ም ሆኖ መጡ፣ በዲዝልም በቤንዚንም ይስሩ በምንም ይስሩ ፍሬን ሸራን ማይጠቀም ተሽከርካሪ የለም። ለምሳሌ plane advanced ቴክኖሎጂ ነው፣ ፍሬን ሸራ ይጠቀማል ግን። ስለዚህ በጣም በ technical ም በባለሙያም በተለያየ መንገድ ብንታገዝና ሰፋ ብናደርገው market ኡ በጣም እጅግ ሰፊ ነው። ለምሳሌ ከውጭ የሚገባው አንድ የ D4D ፍሬን ሸራ ብንመለከት ዶላር ከመጨመሩ በፊት 9500 ነበር። አሁን ላይ ግን 10 ምናምን ሺህ ገብቷል። እኔ ማመርተው ግን ከ1000 ብር በታች ነው።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
እንኳን ደህና መጣ ትዕግስቱ። የፍሬን ሸራ እዚያውን ያለው ሀገር ውስጥ ይመረታል አይደለ? ይመረታል እኮ፣ ከውጭ ይገባል፣ ሀገር ውስጥም ይመረታል።
አይመረትም፣ ይለጠፋል።
ይለጠፋል።
ከውጭ የመጣው እሱ ይለጠፋል፣ ከውጭ መጥቶ ማለት ነው።
ያንተስ እንዴት ነው አመራረቱ?
የኔ እዚሁ ነው ማመርተው። ጥሬ material ኡን ማምርቼ ለምሳሌ 90%ቱን ጥሬ material እዚሁ ነው ግብአት የምጠቀመው። የተለያየ እንትን consider በማድረግ ማለት ነው።
ከውጭ የሚመጣ ያልከው ምኑን ነው?
ከውጭ ጥቅልሉ ይመጣና እዚሁ ቆራርጠው ነው የሚለጥፉት እንጂ እዚህ አይሰራም normally።
ያንተ እንትን ላይ proposal ላይ
አስኮ አካባቢ የሚሰራ ግለሰብ ደረጃ አስኮ አካባቢ የሚሰሩ እንዳሉ ኤግዚቢሽን ላይ አግኝቻቸው ከዚህ በፊት አዋርቻቸዋል።
ሜቴክ ጀምሯል መሰለኝ። Okay፣ መረጃው ስለሌለኝ ነው አላወኩም ማለት
Proposal ላይ ከውጭ የማስገባው 10% ያልከው ምኑ ነው?
እንትኑ እርስ በእርስ material ኡን የሚያጣብቅልኝና phenolic resin የሚባል አለ እና adhesive ከብረቱ ጋር እንዲጣበቅ የሚያደርግ adhesive አለው። ሌላው material እዚሁ ነው ማዘጋጀው።
ይህንን part ማለት ነው የምታመርተው ከምን እንደሆነ ነግረኸኛል። Proposal ኡ ላይ የለም፣ እንዲታወቅ ስላልፈለክ ነው።
ይሄን ያመረት እንትን ግዴታ የለብህም by the way የማሳወቅ መደብ እንትን ማለት ትችላለህ።
እቺን አንዱ ተወዳዳሪ ነው ያዘዘኝና እዚሁ ተወዳዳሪ አንድ electric bike አስመጪ ነው ስራልኝ ብሎኝ አዞኝ ነው ሰርቼለት የመጣሁትና በዚሁ አጋጣሚ እሷ ከውድድሩ
ስለዚህ ጥቅም ላይ ውሏል ማለት ነው።
ጥቅም ላይ ውሏል። አዎ፣ ያው ሰርቶ የመጣም አለ እዛ ጋር ሶፍት በሶፍት ጠቅልየዋለሁ እጃችሁ እንዳያበላሽ።
የዚህ safety ማረጋገጫ ያገኘኸው ነገር አለ?
ራሴን መካኒክ ስለሆንኩ እየገጠምኩ perfect የሆነ ነገር ይዤ ለመሄድ ብዬ ነው ጀምሬያለሁ። በእርግጥ አንዱን test አምስት test የሚደረጉ ነገሮች አሉ። አንደኛው ምንድነው 24 ሰዓት ውሃ ውስጥና ዘይት ውስጥ ይዘፈዘፋል። ከዛ ግራም ላይ ተለክቶ ልዩነቱ ስታንዳርድ የተቀመጠ አለ። እሱም በግሌ አድርጌዋለሁ፣ ግን formally ለማድረግ እርግጠኛ ሆኜ ለመምጣት ብዬ ነው።
አንተ ይኸውልህ mechanical engineer ነህ፣ እንትን ብለኸዋል፣ ፈትሸኸዋል ምናምን፣ እሱን ሳይሆን አሁን እኛ እንደ ዳኛ የ brake ጉዳይ ምን እንደሆነ እኮ ይታወቃል አይደል? የህይወት ጉዳይ ነውና የሆነ የጥራት ደረጃ አለ፣ ስታንዳርድ አለ። ጥራት ባንለውም ደረጃ አለው አይደል? አንድ product መለኪያ፣ ያንን መለኪያ ስለማሟላቱ ማረጋገጫ ያስፈልገዋል።
ያስፈልገዋል። አንዱን test ጀምሬያለሁ። እዚህ ኢትዮ ቻይና ላይ hardness test ኡን test አስደርጌያለሁ። Positive number ነው የመጣው። Positive መምጣት አለበት። Positive number መጥቷል። ንግድ ፈቃድም አውጥቻለሁ። ያው እንግዲህ በዛ ሂደት ላይ ነው ያለሁት።
ብዙ ተወዳዳሪዎች ሲመጡ እዚህ እኔ ከምሰጣቸው ሀሳብ ውስጥ አንዱና ዋነኛው የተማሩትን ትምህርት ክህሎትና ልምድ ተጠቅመው ወደ ቢዝነስ የሚቀይሩ ሰዎችን በጣም encourage አደርጋለሁ። ለምን መለወጥ አለበት፣ ማደግ አለበት ብለን የምናስበው ከተቀጣሪነት ሰዎች እንዲወጡ በጣም encourage እናደርጋለን። ምክንያቱም እንደ ሀገር የ productive generation የምንለው ቁጥር ከስራ እድል አንጻር ሲታይ በጣም አይመጣጠንም። ስለዚህ ሰዎች የራሳቸውን ስራ እንዲፈጥሩ encourage እናደርጋለን። አሁን አንተ የጀመርከው ስራ በ mechanical engineer የተመረቅክ ሰው ነህ። ከዛ ደግሞ 6 ዓመት የ mechanical engineering ላይ መካኒክ ስራ ልምድ አለህ። ያየኸውን problem ክፍተት በውጭ ሀገር እየተገዛ የሚመጣውን እቃ import substitute ለማድረግ ስራ መጀመሪያ በጣም encourage ያደርጋል። ስለዚህ ጥሩ ስራ ነው የጀመርከው፣ በርታ፣ በዚሁ ቀጥል። ይሄ አንደኛው metallic ከ metal የሚሰራ pad ነው አይደለም? ሌላ ከዚህ ውጭ የሚሰራ ገበያ ላይ available የሆነ ሌላ brake pad አለ?
በሶስት type ነው የሚያስቀምጠው በሳይንስ ደረጃ ከ organic material፣ ከሴራሚክ እና semi metallic ብሎ እያንዳንዳቸው የራሳቸው advantage እና disadvantage አላቸው። Organic ኩ ጥሩ ነው፣ brake ኡን ማለት ዲስኩን አይበላም፣ ግን ዱቄት ነገር አለውና ስፈቱት ምናምን ምቾት አይሰጥም።
ዲስኩን አይበላም፣
ሴራሚኩ ድርቅ ብሎ ፍሬኑን የመያዝ ability ው ትንሽ ነው፣ ግን ረጅም ጊዜ ይቆያል፣ ዲስኩንም ይበላል፣ በደንብ አይዝም። ግን እኔ ያው ወደ organic ኩ ነው ያደላሁት።
አሁን አንተ ወደ organic ኩ ነው ያደላኸው። ገበያ ላይ ከ market አንጻር ይሄኛው እና ከ cost effective አንጻር ሌላ option ልታይ አትችልም ነበር ወይ? በተሻለ material በአነስተኛ ዋጋ ወደ ገበያ ሊቀርብ የሚችል አልነበረም ወይ የሚለውን option እንድታየው ነው የፈለኩት።
ከ1,000 ብር በታች ነው ማመርተውና አሁን ይሄ ብዙ ወጪም የለበትም።
የምትሸጠውስ? የምታመርተው ሳይሆን የምትሸጠው?
የምሸጠው ከ2000 ጀምሬ እስከ 3000 እሸጣለሁ። ያው አንዳንዴ በጣም ዝቅ ካለም ያው customer በጣም የወረደ
ማምረቻ ዋጋ ከ1,000 ብር በታች ሆኖ አንተ እስከ 3000 ብር ትሄዳለህ።
ከ1,000 ብር በታች ነው። እስከ 3000 ብር። ያኛው ገበያ ላይ ያለው 9000ም 10,000ም ስለሚሸጥ በጣም የወረደ ከሆነም ያው የሰውም እይታ ዝቅተኛ ሊሆን ስለሚችል consider በማድረግ እንጂ።
ይሄንን ለማምረት የሚያስፈልጉ ማሽነሪዎች ናቸው።
ማሽነሪዎች በፊት ድርጅቱ ላይ ያሉትን ነበር የሚጠቀመው። ከዛ በኋላ ድርጅቱ በክልል ጉዳይ እንትን ስል fail ሲያደርግ ራሴ press machine፣ የ treatment machine እና አንዳንዱን ደግሞ manual የምሰራቸው አሉ። እዛ ነው አዎ፣ ሰርቻቸው።
ገዝተሃል? እነሱ ማሽኖች አሉ? አሁን ከተጨማሪ ብር የፈለግከው ለምንድን ነው?
እቺ ብረቷን ለመቁረጥ plasma cutting machine ያስፈልገኛል። አሁን ጥርት ያለ በራሴን brand ለመስራት እሱ ያስፈልገኛል። Press machine ኗም እኔ የሰራሁት በእኔ አቅም አንድ ብቻ ነች ፕሬስ የምታደርገው። የተሻለ አሁን 200 ቶን፣ 300፣ 400 ቶን ያለውን ባመርት በአንዴ 10 ፍሬን ሸራ ማምረት እችላለሁ። ግን አሁን ያለኝ አንድ ብቻ ነው።
Production capacity አንተ ያሰብከው ማሽን ብታስገባና አሁን ያልካቸው ሁለት ማሽኖች ብታመጣ፣ pressing machine ኑን plasma ውን ብታመጣ በቀን ስንት brake pad ማምረት ትችላለህ?
ከ100 በላይ ማምረት እችላለሁ።
በአንተ በራስህ አቅም ብቻ ወይስ ስንት ሰው ትቀጥራለህ?
ሰውማ እቀጥራለሁ በራሴ አቅም።
ምን ያህል ሰው
Plasma cutting ኡንም ራሱ operate የሚያደርግ ሰው ያስፈልጋል።
ምን ያህል ሰው ልትቀጥር ትችላለህ?
ከ30 ሰው እያንዳንዱ ማሽን ላይ ያስፈልጋል። ማሽኖቹን plus ያሰብኩበት መንገድ ምንድነው? Mixer አለው። ለምሳሌ mixer እና crush የሚያደርግ አለ። Crush ካረገ በኋላ mix ለማድረግ ሞተሩ idle ከሚሆን በ belt አንዱን ወደ አንዱ እየቀየርኩ manage ለማድረግም አስቤያለሁ። ማለትም ማሽኑ አንዱ ስራ ፈቶ አንዱ ሰርቶ እንትን እንዳይል።
በዛ Brand ኡ ምንድን ነው የሚለው?
TH ማክስ።
T የራሱ ስም ነው የሚሆነው።
ንግድ የራሴ ስም ነው።
ትዕግስቱ።
ቢጃይ ምን
H ዋ ደግሞ የባለቤቴ ስም።
Okay፣ ባለቤትህ?
ህይወት ትባላለች።
ትዕግስቱና ህይወት ማክስ። ማክስ ምንድን ነው?
ማክስ ያው maximum quality በሚል እሳቤ አስቤ ነው እንትን ያልኩት።
የት ጋር ነው ያለው shop?
ሐዋሳ።
የምትሸጠው የት ነው በአብዛኛው?
እዛው አካባቢ ነው የሚሸጠው። በገራጅ ከመተዋወቅም አንጻር ምናምን ነው የሚሸጠውና በነፃ የሰጠሁትም አለ test አድርገው እንዲገዙኝ 30 እስከ 40።
ምን ያህል ሸጠሃል እስካሁን? መቼ ማምረት ጀመርክ?
Test እያደረኩ የቆየሁት 2015 አመቱን ሙሉ ጥናትና test ላይ ነበርኩ።
ወደ ገበያ ወጣ?
ወደ ገበያ ወጣሁት ከ2016 በኋላ ነው። ማሽኖችንም አምርቼ የሆነ source ኦችን።
ስለዚህ እስካሁን 30 ምናምን መሸጥ ይችላል።
አዎ።
ምንድን ነው ትልቁ ችግሬ ብለህ ነው የምታስበው? የገበያ ትስስር ነው ዋና?
በቃ space ተሰጥቶኝ እችል plasma cutting ማሽኗን ባገኝ sheet metal ኡን እገዛና በ5 በ4 ሚሊ ያለውን galvanized የሆነውን እሱን እገዛና ከዛ ከተመረተ በኋላ።
ምን ያህል ነው space የሚያስፈልግህ?
Space እስከ 600 ካሬ።
እኮ ለምን አትጠይቅም? እዚህ አሁን የሐዋሳ መስተዳድሪያ ይሰማሃል፣ ችግር የለውም።
ያው ጠይቄያለሁ። ያው
እኔ የምልህ thickness እስከ ስንት ድረስ ብረት ነው የምትቆርጠው?
5 ሚሊ ነው እንትኑ ምለው፣ ግን ከዛ በታች ለመቁረጥ።
ስለዚህ ከፕላዝማ ይልቅ laser CNC ይሻላል ማለት ነው።
Okay።
ይህ ነው sharpness ኡን አይደለ? እሱን አርክ። ምክንያቱም original እዚህ ውስጥ አስቀምጠሃል አይደለ? የራስን አስቀምጠሃል። ለውድድር ስታየው ይሄ sharpness ኡ አሁን ለምሳሌ አንዳንድ ቀዳዳዎች ትንሽ የመሟለል ነገር chamfering ምናምን አላቸው እና sharp የሆነ quality ውን ሰው ሲያየው እንዲወደው አንዱ እሱ ነው። ሁለተኛው የ puncher ም ያስፈልጋል እዚህ ላይ መጻፊያ አሁን አለህ እንዴ?
የለኝም።
የለህም። ምክንያቱም you have to put some parts number። Organic type ኡ አሪፍ ይመስለኛል። አንደኛ የሀገሪቱ ውስጥ ያለን ጥሬ ዕቃ ከመጠቀም አንጻር እሱን more ተበረታተህ ብታደርገው አሪፍ ነው። ሌላው ግን አንዳንዴ certify ማስደረግ መቻል አለብህ። ብዙ ጊዜ ብዙ ጥሩ ነገር ይሰራና ሰርቲፊኬት ባለመኖሩ፣ quality እንትን assurance ባለመኖሩ በተለያየ ነገር ከዛች አካባቢ ብቻ ላይወጣብህ ስለሚችል ለ marketing ም ስለሚጠቅምህ ለምንድን ነው ወደ ኬንያም ሊላክ ይችላል፣ ወደ ሌላም ሀገር ኤክስፖርት ልታደርገው ትችላለህ። ሌላው ግን ካርቶንህ አሪፍ ነው። Printing ኡ ራሱ እንትኑ ያው ትንሽ የ quality ጉዳይ ነው እንጂ
High copy አድርጎታል በደንብ ከሌሎች የተለመዱ spare part ኦች ጋር አገናኝቶታል።
አሪፍ ነው፣ በጣም ደስ ይላል። እና ሐዋሳ ላይ something like እንደዚህ መስራቱ ራሱ እኔ አገሩን በደንብ ስለምወደው ማለት ነው አሪፍ ነገር ነው የምሰጠው እዚህ።
ትዕግስቱ፣ ጥሩ ነገር ነው ያቀረብከው። Packaging ኡ አሪፍ ነው። የሰራኸው ነገር already ገበያ ላይ ወጥቶ ለሙከራ ሄደህበታል። ብዙ ምርምር አድርገሃል በዚህ ጉዳይ ላይ። አሁን እኔ አንተ ጋር ይቀራል ብዬ የማስበው ምንድን ነው የዚህ የ marketing እና የ distribution ስራ ነው። ስለዚህ የ marketing እና የ distribution ስራውን ከሰራህ እና ጥሩ ገበያ ካገኘህ ምናልባት አንተ የገንዘብ ድጋፍ ብዙም ላትፈልግ ትችላለህ። እና በተለይ ደግሞ የሲዳማ ክልል እዛ ሐዋሳ አይደል ያለው፣ ወደፊት የሲዳማን ክልል ራሱ የምታስጠራ ትልቅ የ manufacturing site ሊኖር ይችላል ብዬ አስባለሁ። ስለዚህ ለነሱ ጥያቄህን አቅርበ የ manufacturing እና ሌሎች ነገሮችን በተመለከተ። በዋነኛነት አንተ መጨረስ የሚኖርብህ አንድ ስራ ይኖራል። እሱ ምንድን ነው? አብዛኛው market አዲስ አበባ ነው አይደል ያለው? ስለዚህ እዚህ አዲስ አበባ አካባቢ ያሉ ቄራ ሊሆን ይችላል፣ ወደ አብነት አካባቢ ሊሆን ይችላል፣ የተክለ ሃይማኖት አካባቢ እነኛን ሄደ product ኦችን ከነ packing ኡ ከነ እንትኑ እያሳየህ፣ ምክንያቱም ዋጋ difference ኡ በጣም ከፍተኛ ነው። ምክንያቱም አንተ በ one third of the market price ልትሰራ የምትችለው ነገር ነው። ስለዚህ ሁሉ ነገር ያው ገበያው መቅደም ስላለበት የገበያው ነገር ላይ ትንሽ በርታ ብለህ ሂድበት። አግኛቸው፣ አከፋፋዮች አሉ። ስለዚህ ለነሱ እየሰጠህ ገበያ ላይ አንዴ ከተሞከረ ምንም ገበያው በርህ ድረስ አንኳኩቶ ነው የሚመጣው እና ስለዚህ የሰራው ስራ በጣም አሪፍ ነው። አሁን ደግሞ በተለይ የዚህ የምንዛሪው float ሲደረግ ከውጭ የሚመጡት እቃዎች በጣም expensive ስለሚሆኑ import የሚደረጉት፣ አንተ እዚህ cheaper የሆነ ነገር already እያመረትክ ነው። የበለጠ ተፈላጊ ትሆናለህ። ቅድም ቢጃይ እንዳለውም ኤክስፖርትም ሊደረግ የሚችል product ነው የሚሆነው። ስለዚህ የ capacity ን የማሳደግ ጉዳይ ነው የሚሆነው። ሌሎች ሰዎችን አሳትፍ። ምክንያቱም ቢዝነስ ሁለት ነገር አለው። Control ነው የምትፈልገው ወይስ growth ነው የሚባል ነገር አለ። ኪዮስክ ነገሮችን ካየህ 100% control አላቸው፣ ግን አያድጉም። ለምን? የአንድ ሰው ሀሳብ ነው፣ የአንድ ሰው ልፋት ነው፣ የአንድ ሰው ገንዘብ ነው። ስለዚህ growth የምትፈልግ ከሆነ ሌሎች ሰዎችን አሳትፍ፣ equity ስጣቸው። ሌሎችም ሰዎች እንዳንተ የሚመጡ ሰዎች ከሰዎች ጋር መስራትን መልመድ አለብን። ዓለም ላይ የሚታወቁት ትልልቅ ኩባንያዎች equity መሸጥ የቻሉ ናቸው። ወደፊት የ capital market ይከፈታል እኛ ሀገር ላይ። ስለዚህ የ capital market ሲጀምር ያንተ ራሱ enlisted ሊሆን ይችላል እዛ ላይ። እዛ መድረስ እንዲችል ግን ብዙ ነገሮችን ከዚህ መስራት አለብን። በርታ።
አመሰግናለሁ።
ውጤት እንስጣ። ስንት ልስጥህ?
ደስ ያለ
100 በለው። ፈቃደኛ ከሆነ 100 በለው።
ደስ ይለኛል።
ንገረው።
100።
እንግዲህ እስቲ እኔ ጥሩ ውጤት ነው የምሰጥህ። በርታ። ነጋድራስ በተለይ በዚህኛው ዙር በተመሳሳይ ዘርፍ እየመጡ ስራ ፈጠራቸውን የሚያሳዩ ወጣቶች ለዳኞች የሚፈትን ነው። By any means ከሶስቱ ሰዎች አንተ አንደኛ እንኳን ባትወጣ በጣም አስገራሚ ስራ እየሰራህ እንዳለ አስበህ አትወጣም ማለት አይደለም። መሬቱን ግን አግኝተሃል። ያው በቃ already ብለን ተስፋ እናደርጋለን። እንዳንተ አይነት ሰዎችን ማገዝ መደገፍ የመንግስት አካላት ደግሞ ትልቁ ሚናቸው ነው። ለሚቀጥለው ዙር ስትመጣ regulatory body የ certification ኦችን expect እናደርጋለን። ቢያንስ ምርመራ ተደርጎበት 10,000 ኪሎ ሜትርም ተነድቶ ቢሆን መኪናው የእነሱ minimum standard ያሟላል የሚለው ነገር መታወቅ አለበት። የ human factor እንዳለ ሆኖ ለአደጋ የ vehicle factor ኡ ደግሞ አንዱ ዋና ምክንያት ነው እና በዚህ ምክንያት የሚደርሰው አደጋ መከላከል ስላለብን encourage አናደርግም certification ኑ ሳይኖር ወደ ሽያጭ እንዲገባ በእኛ በኩል ማለት ነው። እና በርታ። 95 ሰጥቻለሁ። ጥሩ ነው አይደል?
በጣም።
ትዕግስቱ፣ ያው የ brake pad ኡን የምታመርትበትን ጥሬ እቃ ስለነገርከኝ እና ጥሬ እቃው የሚገኝበት አካባቢ መሆን በጣም ላንተ በጣም advantageous ነው።
ተጠጋሽ አካባቢው ነገረሽ።
ምን ጥሬ እቃ እንደሚጠቀም ሰምቼ ነበር፣ ግን proposal ኡ ላይ ስለሌለ መግለጽ ስላልፈለገ ያው እኔ ጋ ይቀራል ማለት ነው። የሆነ ሰው ከሰማ ያው እኔ ነኝ ያወራሁት ማለት ነው። አላወራም። ያንን ጥሬ እቃ abundantly በአካባቢ ላይ እንደምታገኝ ገልጸሃል። ስለዚህ በተለይ ይሄ production manufacturing ላይ የተሰማሩ ያው ተመልካቾቻችን ያውቃሉ፣ manufacturing ጥሬ እቃን process አድርጎ ወደሚፈለገው ማምጣት ነው አይደለ? ስለዚህ ጥሬ እቃ በጣም ወሳኝ ነው manufacturing ላይ። ጥሬ እቃ ደግሞ አንተ አካባቢ ላይ ነው ያለው፣ በቃ በዋናነት ማለት ነው። በጣም ውስን percent ነው ከውጭ የምታመጣው፣ እሱንም ብዙ የምትቸገር አይመስለኝም። በጣም ባነሰ አንድ ሶስተኛ ነው cut ያረከው price ኡን፣ ከዛም በታች ልታወርድልን ትችላለህ። አንድ ተስፋ የምንጥልብህ manufacturer ነህ። እኔ በጣም ደስተኛ ነኝና 95 አግኝተሃል።
እኔ 98 ሰጥቻለሁ።
ትዕግስቱ፣ ነው የምለው ከነጥቡ በላይ የተሰጡ አስተያየቶች ላይ focus አድርግ። በቃ ያንተ product በ import substitution በኩል በጣም ትልቅ ነገር ያመጣል። ምናልባትም በደንብ የገበያውን ስራ ከሀገር ውስጥ አልፈህ ወደ ውጭ መስራት ከቻልክ ኤክስፖርትም ሊደረግ ይችላል። በመጀመሪያ ግን የሀገር ውስጥ ገበያውን በደንብ develop አድርገው። ያንተ አሁን የማምረት አይደለም ችግርህ፣ የገበያ ነው ብዬ ነው የማስበው። ስለዚህ ገበያ ላይ ስራ፣ ሌሎች እንዲካተቱ አድርግ። Potential ኡ በጣም ሰፊ ነው ያለው ሲዳማ ክልል ጋራ እነሱም support እንዲያደርጉ ከተደረገ አንተ የአዋሳ ላይ ከሚታወቁ አንድ ኩባንያ ሆነህ ወደፊት መስማት እንፈልጋለን። 80 ነው የምሰጥ።
አመሰግናለሁ።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ሁሌም በመንገዳችን ላይ ስላለን ወደ ግባችን እንደርሳለን። አብሮ ለመስራት ከጥንትም የታመንን፣ በትጋት የምናገለግል።
መድረሻው ትልቅ ነው።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
አመሰግናለሁ። ስሜ ባጥሶ በየነ ይባላሉ። የመጣሁት ከሲዳማ ክልል ነው። ይዤ የመጣሁት ፕሮጀክቴ ባለ ብዙ አገልግሎት አነስተኛ ማረሻ ነው። እንደሚታወቀው ሀገራችን በግብርና ዘርፍ በጣም ከፍተኛ ደረጃ የምትታወቅ ሀገር ናት። ነገር ግን እስካሁን ድረስ እየተጠቀምን ያለነው ባህላዊ መንገድ ነው። ያ ማለት ማረስ፣ መዝራት፣ ማጨድ፣ መከትከት፣ ውሃ መስኖ መሳብ፣ ሌሎችንም ደግሞ እንደዚህ መፈልፈያነት የምንጠቀማቸው ማሽነሪዎች በብዛት በባህላዊ መንገድ ነው የምንጠቀመው። ይሄ ደግሞ ባህላዊ መንገድ መጠቀም ማለት ምርትና ምርታማነት ላይ ከፍተኛ የሆነ ተጽዕኖ ያሳድራልና ይሄንንም ሙሉ በሙሉ ያጠፋል ባንልም በተቻለ መጠን ለአርሶ አደሮቻችን የተሻለ ምርት እንዲያመርቱ ለማስቻልና በገበያ ላይ በብዙ ጊዜ በባህላዊ መንገድ ሲታረስ በህላንጋ ነው በሬዎቻችን የሚገርፉት። ያ በሬ ደግሞ ሲገረፍ ቆዳና ቆዳ ውጤቱ ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ይሄንን ሊቀርፍ የሚችል ሌላ ደግሞ በብዛት ይሄንን ዘርፍ ወደ ቴክኖሎጂ አርሶ አደሮቻችን በባህላዊ መንገድ ነው መዝሪያም፣ ማጨዳውም፣ መከትከቻውም ከቦታ ወደ ማጓጓዣውም ጭምር የሚጠቀሙት በባህላዊ መንገድ ነው። ከማሳ ዝግጅት ጀምሮ እስከ processing ድረስ ያለው መሀል ላይ ብዙ ቴክኖሎጂዎችን ይፈልጋል። ይሄን ቴክኖሎጂዎችን ደግሞ ቀጥታ ወደ ተግባሩ ለመግባት የሚያስችለው ምንድነው በሚለው value chain የሚባለው የችግሩ ጥናት ያደረገን መጀመሪያ ችግሩ ማረሻ ማረስ ነው። ያ ማረሻውን ደግሞ ስንሰራ ወደ ማህበረሰቡ ሰርተን prototype ካመረተን በኋላ ወደ ማህበረሰቡን ስንወስድ ማረሻ ብቻ ሳይሆን ሌሎችም ችግሮች እንዳለ ከነሱ ባገኘነው feedback እንደገና multi purpose mini tractor የሚሆን ሰርተን prototype ኡን ጨርሰን ከዚህ በፊት ከባህላዊ የነበረውን ወደ ቴክኖሎጂ ማህበረሰቡን ለማስገባትና ስራ አጥ በብዛት በሀገራችን ይስተውላል። ይሄንን ስራ አጥ ቁጥርን ወደ በሰፊው ወደ ስራ ያስገባል። ከውጪ የሚገቡ ማሽነሪዎች ከኛ ጋር ሲነጻጸር በጣም ውድ ናቸው። ከውጪ የሚገባው ትራክተር mini tractor የምንለው በብዛት ማረሻው ይሰበራል። Accessory ውን ደግሞ ለማግኘት እንደገና ያ ያመረተው company ው ጋር ወደ ኋላ ሄዶ ነው እንደገና ተመልሶ accessory ው የሚመጣውና ያንን ደግሞ እኛ ከተለያዩ ክልላችን የተወጣጠነው አንድ ላይ ተሰብስበን የኛ የአካባቢያችን ነባራዊ ሁኔታ የመሬቱን ነባራዊ ሁኔታ በጣም ጠንካራ በጣም ለምና ድንጋያማ የሆኑ አፈሮችን አንድ ላይ የያዘ በመሆኑ የዚህ የሚመጥነው ማረሻ በ heat treatment በእያንዳንዳችን በራሳችን በአካባቢ በነበረው በመስራት የምናቀርበው ይሆናል ማለት ነው። ለዚህ ደግሞ prototype አምርተን ጨርሰናል። Already ወደ ማምረቻ እየገባን ያለ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
እንኳን ደህና መጣህ ባቲሶ ወደ ፕሮግራማችን። ያቀረብከውን proposal ሳነበው እውነቱን ለመናገር አልገባኝም። አንዱ ማሽን የሚሰራው ስራ ተብሎ የተዘረዘሩ አሉ። ለምሳሌ ያርሳል አይደል ይላል፣ ይዘራል፣ ውሃ ፓምፕ አለው፣ ያጭዳሉላ መሰለኝ፣ ትራንስፖርት ያደርጋል፣ ያጓጉዛል። እንደዚህ ብዙ ዝርዝሮች አሉት።
ልክ ነው። ሰባት
እኮ እንዴት ምንም ማለት እኔ ሊገባኝ አልቻለም፣ ሊመጣልኝ አልቻለም። እንደዚህ አይነት attachment ኦቹን አይቻቸዋለሁኝ፣ ግን እነሱ የሚያመርቱት ምንድን ነው? ምክንያቱም ምን ይላል መሰለ፣ ትራክተሩን የምንገዛበት ዋጋ ተብሎ ተቀምጧል። ዋጋ ወይ ደግሞ በሊዝ በኪራይ የምናገኝበት ብላችሁ አስቀምጣችኋል። እናንተ ምንድን ነው የምትሰሩት የሚለውን እስኪ ንገረን እስኪ።
መጀመሪያ አመሰግናለሁ። እኛ የምናመርተው ማሽኑ ሙሉ በሙሉ እናመርታለን። ከ15 እስከ 20 HP ያለው ሞተሩን ነው የምንጠቀመው።
Attachment ኦቹ ነው ወይስ ራሱን?
ሙሉ ማሽኑንም attachment ኡንም ትራክተሩን እናመርታለን። ትራክተሩን ካረሰ በኋላ ከዚህ በፊት ከውጭ የሚገቡት
ትራክተሩ ማለት መኪናው ማለት
አዎ፣ መኪናው እናመርታለን።
Power ኡን ያመርተውና attachment ኦችም አምርቶ አንድ ላይ ነው እየገጠመ እየገጠመ ነው የሚጠቀመው።
አንድ ላይ ነው የምናቀርበው። አዎ፣ ለምሳሌ ማረሻ ጊዜ ያርሳል። ማረሻውን ከጨረሰ በኋላ ቀጥታ ለምሳሌ በቆሎ መፈልፈያ ጊዜ።
አይ ቆይ፣ ወደ ስራው ከመግባት በፊት የምታመርታቸውን ነገሮች ብቻ ንገረን።
እነዚህ አንደኛ ማረሻውን እናመርታለን።
ማረሻ ማለት ትራክተር፣ መኪና፣ ሞተሩን፣ ሞተሩን
ትራክተሩን እናመርታለን። አዎ፣ መኪናውን እናመርታለን። አዎ፣ ሞተሩን እናመርታለን። ባለሙያዎቻችን አሉ። እኛ እኮ ብቻ ያመርታሉ።
ሞተር ያመጡና Power ኡን ያመርቱታል።
ቆይ ቆይ።
ሞተር ትገዛለህ ወይስ ታመርታለህ?
ሞተሩ ምን እናደርጋለን? 3 ኢንች የሆነ water pump አለ engine ኑ። ከዛ ያ engine ኑ ተፈቶ pulley ው ተገጥሞበት በ shaft ኡ አማካኝነት ቀጥታ እንደ ትራክተርነት እንጠቀማለን። ከዛም በኋላ ደግሞ gear box እናመርታለን። Gear box ኡ ላይ ማርሽ አለው። በእጀታ ስናንቀሳቅሰው ማርሻ ጊዜ የራሱ በፈለግነው ፍጥነት ይሄዳል። በራሱ ደግሞ ስንቀንሰው በራሱ በፈለግነው ልክ ይንቀሳቀሳል ማለት ነው። ያ ማለት ምን ማለት ነው? መዝራት ጊዜ መዝሪያው ይገጠምለታል በጀርባው ላይ።
Attachment ኦቹ ግልጽ ናቸው።
Attachment ኡ ይገጣጠማሉ። ግን Attachment ኡንም እኛ ራሳችን ነው የምናመርተው።
Attachment ኦቹ ግልጽ ናቸው።
ማረሻውንም እኛ ራሳችን ነው የምናመርተው። ማረሻው ደግሞ ለምሳሌ አሁን water pump ውሃ መሳቢያ በኋላ አሁን ክረምት ጊዜ ይቀመጣል engine ኑ ሞተሩ ተገዝቶ ቤት ውስጥ ማለት ነው። አሁን ግን ቀጥታ ያችን shaft ኧን ብቻ በመጠቀም በ pulley አማካኝነት ቀጥታ ለ gear box ሰጠን፣ ከዛ ለጎማ እየሰጠን ቀጥታ መጠቀም ይቻላል።
Prototype አምርት አለን ብላችኋል አይደለ?
አዎ።
እንደው ስልክህ ላይ ያለ ቢያንስ?
Summer camp እዚህ ላምበረት መናኸሪያ ላይ፣ መናኸሪያ ጀርባ ላይ ኢትዮ ቻይና ውስጥ አመቱ ሙሉ አምርተን ጨርሰን ቀለም እየቀባን ያለነው ፕሮጀክት አለ። አሁን ማሳየት ይችላል። ይኸው አሁን ለምሳሌ ይሄ መጀመሪያ prototype እኛ ያመረትነው በተለያየ ክልል ያመረትነው ነው። ባለ ሶስት ማረሻ ነው። በአንድ ሰዓት ውስጥ ከዚህ በፊት 4500 ብር የሚከፍሉትን በ350 ብር ነዳጅ ብቻ ነው የጨረስኩት።
አንዱ ማረሻ ላይ ሌሎች ሰባት አይነት
ሰባት አይነቶችን አገልግሎት የሚሰጡትን ማሽኖች ይገጣጠማሉ።
እንደየወቅታቸው እንደየፍላጎታቸው።
በቀን ስንት ሄክታር ይሸፍናል ወይ በሰዓት?
ከዚህ በፊት 4500 ብር የሚከፍሉትን 1250 ካሬ በአንድ ሰዓት ውስጥ ነው የጨረስኩት።
ስንት ጊዜ ፈጀባችሁ?
ለመስራት አንድ ሳምንት ነው የምንጠቀመው። ምክንያቱም እኛ ሰባት ነን።
ለምን ቆያችሁ?
በ material ግዢ አማካኝነት ብዙ ክፍተቶች ነበሩ።
በአንድ ሰው drive ሊደረግ የሚችል ነው።
በአንድ ሰው ቀጥታ ከፈለገ ቆሞ ከፈለገ ቁጭ ብሎ።
ትምህርት ዝግጅትህን ንገረን።
BSc በኮተም ነው። በ manufacturing ዲፕሎማ አለኝ። ከኔ ጋር ደግሞ team ኦች አሉ።
ድርጅቱን የመሰረትከው አንተ ነህ?
እኔ መጀመሪያ በግሌ ነበር የሚሰራው። Summer camp ብሎ ከየክልሉ የተጣርተን እዚህ ኢትዮ ቻይና ግቢ ውስጥ በጋራ የሆነ company ነው መስርተን ያለ ነው።
አንድ አመት ሞላችሁ?
አዎ፣ አንድ አመት ነው።
እዛው
ስልጠናውም አለ። የተለያዩ ስልጠናዎች፣ አዎ፣ ስልጠናው የተለያዩ ስልጠናዎች አሉ። ለ manufacturing የሚያግዙ ስልጠናዎች አሉ። በዛ መነሻ ነው እየሰራን የመጣ ነው። ማሽኑ ራሱ እና
የስፖርት ስልጠና አለ።
እነሱ ናቸው የሚመድቧቸው።
ብዙ ስልጠና ይሰጣል።
አዎ፣ ቀጥታ ስድስታችን አንድ ላይ ነን የምንሰራው።
ይህን ስራ ለመስራት በራስ በግል ለመስራት ምን ያህል ካፒታል ወይም ምን ያህል ብር ያስፈልጋል?
1,480,800 ብር ነው የሚያስፈልገኝ።
ለምን ምን ታደርግበታለህ?
800 ብር ለምን አደረግከው?
800
800 ብር ለምን ጨመርክ?
ሲደምረው እሺ።
ማሽን ለማምረት የተለያዩ ማሽነሪዎች ያስፈልጉናል። እነዚህ ግዢ አለ፣ startup አለ። እኛ ስራ ስንጀምር ለምሳሌ startup machinery ግዢዎች ይኖራሉ። ራሳችን ደግሞ ያው ስንጀምር ገበያ ወደ ገበያ ለማውጣት ማሽኑ ራሱ ለማምረት ደግሞ የተለያዩ ማሽነሪዎች ያስፈልጉናል። ለዛ ነው welding ራሱ ያስፈልጋል፣ lathe ያስፈልገናል።
ሰነድ ላይ የሚያሳየው sole proprietorship እንደሚሆን ወይም ደግሞ በአንድ ሰው ባለቤትነት የሚተዳደር ተቋም እንደሚሆን ነው ያስቀመጥከው። እንደዛ ነው የምታስበው?
አይ አይደለም። እኛ በ team ነው፣ ስድስት ነን። በስድስታችን ነው team ኡን ድርጅቱን ያቋቋምነው።
PLC ነው።
አዎ፣ PLC ነው።
ተቋቁሟል።
አዎ፣ ተቋቁሟል። Already ጨርሷል። አሁን ወደ manufacturing ገብተናል። ፓተንት አስመዝግበናል። የሚያስፈልገው ሌሎች ያው ጎን ለጎን ጥራት ደረጃ ምን ምን ባሉ ብዙ ስራዎች አሉ የሚሰሩ ከ legality ጋር የተያዙ፣ እነሱን process እየጨረሰን ነው። ያው በቅርቡ።
ካፒታል ከየት generate አደርጋለሁ ብለህ አሰብክ? ይሄን 10 ሚሊዮን?
እኛ 400 ሺህ ብር ከራሳችን እንቆጥባለን የሚል ይዘናል።
እሺ።
ከዛ የቀረውን ደግሞ ቀጥታ ከልማት ባንክ ጠይቀን business plan ኣችን አስገብተናል። ያው ልማት ባንኩም accept አድርጎናል። በእኛ በኩል ሳይሆን ከስራና ክህሎት ሚኒስቴር በኩል ነው የሄደው process ኡ።
ጥሩ ነው፣ ጥሩ ነው ያደረጋችሁት።
እና በዛ ሄደ ስለሆነ በዛ ምክንያት ነው።
ከተሳካ ደግሞ ነጋድራስም እዚህ
የዚህም ሽልማት
ሊሳካ ይችላል።
ሊሳካ ይችላል። ጎበዝ ልጅ፣ በጣም በርታ። ጥሩ ነገር ነው የጀመርከው። ሀገራችን እርሻ በኩል ያላትን አቅም በሙሉ አልተጠቀመችም። ለዚህ ደግሞ በዋናነት የሚጠቀሰው አንዱ agricultural አልዘመነም ነው የሚባለው። So እንዳንተ አይነት ሰዎች multi purpose functional የሆኑ ትራክተሮችን ማምረታቸው በጣም የሚበረታታ ነው። Already መስመር ውስጥ ነው ያለው። እዚህ ፕሮግራም ላይ አሸነፍክም አላሸነፍክም አንተ ስራውን መቀጠልህ የማይቀር ነው። ለጓደኞችህ መልእክት አስተላልፍልን። በርቱ፣ ቀጥሉ በልልን። ተሳክቶላችሁ ችግር ፈታችሁ ማየት እናፍቃለን። በእኔ በኩል 90 ሰጥቻለሁ።
ግብርና fabrication engineering ይፈልጋል። አገልግሎት fabrication engineering ይፈልጋል። ኢንዱስትሪ fabrication engineering ይፈልጋል። Fabrication engineering bridge ነው።
Software fabricate ይደረጋል፣ ብረት fabricate ይደረጋል፣ ኬሚካል fabricate ይደረጋል። በጣም ብዙ። አንተ ይዘህ የመጣው ግብርናን በደንብ አድርጎ ሊደግፍ የሚችል የ fabrication engineering የሰዎችን ጊዜና ጉልበት ሊቀንስ የሚችል ቴክኖሎጂ ነው እና በርታ። ደግመህ እንድትመጣ ስለምፈልግ 99 ሰጥቻለሁ ከመቶ።
አንዲት ጥያቄ በድጋሚ፣ የትራክተር መግዣ ወይም ለሊዝ የምንከፍለው ተብሎ የተያዘው 5 ሚሊዮን ብር ምንድን ነው?
ማሽኑን ለማምረት የሚያስፈልገው ማሽነሪ ግዢ።
አሁን አንተ የምትለውና እዚህ ጋር የተጻፈው አይገናኝም። ስለዚህ የሚገናኝ ነገር እንዲጻፍ ለማለት ነው። 88።
Affordable በሆነ ሁኔታ በትንሽ በእያንዳንዱ ገበሬ ወይም በእያንዳንዱ household ሊገቡ የሚችሉ የትራክተር ሁኔታዎችን ነው እያመቻቻችሁ ያላችሁት። ያ በጣም አሪፍ ነው። የስራና ክህሎት ሚኒስቴርም እናንተን እንደዚህ ለአመት ያክል ጊዜ ይዞ ስልጠና እየሰጠ እንዲህ አይነት ሁኔታን ማመቻቸቱ በጣም የሚበረታታ ነገር ነው። አንድ የምጠይቅህ ጥያቄ፣ ጎማ የለውም፣ በብረት ነው። ሌላ ቦታ ያየናቸው እንደዚህ አይነት ነገሮች ጎማ አላቸው። ለምንድን ነው ብረቱን የመረጣችሁት?
ጎማ ያደረግንበት ለምሳሌ መከትከቻነት ያገለግላል። ጎማ ራሱ ጥርስ ያለው V shape ነው። ጎማ አስፋልት ላይ ሲሄድ ደግሞ ያ V shape ኡ አስፋልቱን ይቆርጣል። የራሱ ተለዋዋጭ ነው ጎማው። ያኛው በጀርባ ላይ በራሱ መጫኛ አለው፣ በሱ ላይ ይጫናል ብረቱ ጎማ። እርሻ ላይ ሲደርስ ብቻ በአንድ ሰው ክሪክ የሆነ የራሱ አለች የተሰራችው፣ በሷ ላይ ጎማ የፕላስቲኩ ይውጣና የብረቱ ይገጠማል። አርሶ ሲሄድ ጎማው ማረሻው እያረሰ ያነሳው ድንጋዮቹን ያ ጎማው ደግሞ እየከተከተ ይሄዳል፣ የብረቱ ራሱ ማለት ነው።
አሁን እናንተ 10.3 ሚሊዮን ጠይቃችኋል። ይህን ስራ ለመስራት 4 ሚሊዮን ብታገኝ መስራት አትችልም?
እንችላለን።
እሱን ነው የምልህ። አሁን ለምሳሌ ጥያቄዎችን ስትጠይቁ በጣም inflated የሆነ ሳይሆን አንዳንዱን ስራ ለምሳሌ outsource አድርጋችሁ ማሰራት።
ልክ ነው።
ለምሳሌ ሁሉ ወርክሾፕ አጠገባችሁ እንዲኖር አያስፈልግም።
ትክክል።
አንዳንዱን ስራ ለሌሎች ሰጥታችሁ እነሱ ይሰሩላችኋል፣ እናንተ ደግሞ assemble ታደርጋላችሁ ማለት ነው። እያንዳንዱን ነገር ከምትሰራ በነጥብ ደረጃ 92 ሰጥቻለሁ።
አመሰግናለሁ።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኩ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቡ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ስትከታተሉ የቆያችሁት ነጋድራስ የስራ ፈጠራ ውድድርን ነበረ። ዳኞቻችን ተጨነቁ። የትኛው ይሻላል ለመለየት በጣም አስቸጋሪ ነበር። ዳኞቹ ብቻ አይደሉም፣ እኛም ተጨንቀን ነበር ስንመለከተው የነበረው። ይሄም ኃይለኛ የሞት ምድብ ልንለው እንችላለን። በጣም ጎበዝ ተፎካካሪዎች የታዩበት ነበረ። እንግዲህ አንድ ሰው ብቻ ልንመርጥ ነው። ያ ወደ ሁለተኛ ዙር የሚያልፈው ተወዳዳሪ ማን ይሆን? አሁን ነው የምንመለከተው። ተወዳዳሪዎች እባካችሁን ወደ መድረክ ነው። ነጋድራስ የስራ ፈጠራ ውድድር በምዕራፍ 3 የመጀመሪያው ዙር ውድድራችን ላይ ነው የምንገኘው። ኃይለኛ ግብግብ፣ ትንቅንቅ የተካሄደበት ፍልሚያ ነበር ያካሄዳችሁት። ያሳያችሁት performance በጣም በጣም ደስ የሚል ትልቅ ነበረ። ዳኞቹንም እንዲሁ አስጨንቃችኋቸዋል ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛ ውድድር ስለሆነ ብንልም ሁላችሁም ግን አሸናፊዎች መሆናችሁን ከወዲሁ ያዙ እንዳትረሱ። በግላችሁም ደግሞ እስከ መጨረሻው የምትቀጥሉ ብርቶች እንደምትሆኑ ተስፋ እናደርጋለን። በቀጥታ ሶስተኛ የወጣውን ተወዳዳሪ ነው የምጠራው። ተመልካቾቻችን 92 ያህል ነጥብ አምጥተዋል ወይም አምጥቷል። Mechanical engineering ተምሯል። የከባድ መኪና መካኒክ ነው ትዕግስቱ አለማየሁ። የመኪና ፍሬን ሸራ ማምረት 92 ነጥብ በማምጣት በሶስተኛነት ይህንን ውድድር አጠናቋል። ሞራል ያስፈልገዋል። የሀገር ውስጥ ምንዛሬን ከማስቀረት እንዲሁም ደግሞ የሀገር ውስጥ ግብአቶችንም ከመጠቀም አንጻር ትልቅ ፋይዳ እንዳለው ዳኞቹ አምነውበታል። ነገር ግን ውድድር ስለሆነ ነው። ስለመጣህ ደስ ብሎናል። መልካም ደግሞ የስራ እድል እንዲሆንልህ ወደፊት እንመኛለን። በቀጥታ አንደኛ የወጣውን ተወዳዳሪ ነው የማሳውቃችሁ። በዛሬው በነጋድራስ ምዕራፍ 3 የመጀመሪያ ዙር ውድድራችን ወደ ሁለተኛ ዙር ማለፉን ያረጋገጠው ምናልባትም አይታወቅም ውድድሩን በአንደኛነት በማጠናቀቅ 1.8 ሚሊዮን ብሩ ላይ ተካፋይ የሚሆነው 1 ሚሊዮኑን የሚወስደው ይሄም ብቻ አይደለም፣ ወደ ቀጣዩ 5 ሚሊዮን የሚያሸልመውን የአሸናፊዎች አሸናፊ ውድድር የመሳተፍ እድል የሚኖረው ተወዳዳሪ 94.75 ያህል አምጥተዋል። አብርሃም እሸቱና አብዲ ሰለሞን ናቸው። እንኳን ደስ አላችሁ። የኤሌክትሪክ ሞተር ሳይክል የመስራት የፕሮጀክት ሀሳብ ነበር ይዘው የመጡት። በቻይና ተገኝተው የፈጠራ ስራቸውን የሚያሳድግ ስልጠና የወሰዱ ናቸው። ወጣቶች ናቸው ገና። ስለዚህ ብዙ ተስፋ የሚጣልባቸው ናቸው። እጅግ በጣም አድርገን እናመሰግናለን። 94.75 ያህል ውጤት አምጥታችኋል። በመቀጠል ሁለተኛ የወጣው ተወዳዳሪያችን ባጢሶ በየነ ባለብዙ አገልግሎት አነስተኛ ማረሻ ሰርቶ 92.25 አምጥቶ ይህንን ውድድር በሁለተኛነት አጠናቋል። ለባጢሶ ሞራል ያስፈልገዋል።
ለነገው ህልማችሁ እውን መሆን በማለዳ ጮራን ተከትላችሁ ወደፊት ትራመዳላችሁ። መቆሚያ በሌለው እርምጃችሁ ፋናውን ትከተላላችሁ። የተከተላችሁትን ፋናም እስከ መዳረሻው ያበራል። የምትደርሱበትን ቀጣዩን ምዕራፍ በወጋገኑ ያመላክታችኋል። መንገዳችሁንም በብርሃን ይሞላዋል። ይህንን ብርሃን ኑር ብለን ሰይመነዋል። በኑር ስትመሩ ወደ ስኬት ታመራላችሁ። ስኬታችሁም የሐላልን ፈለግ የተከተለ ይሆናል። ለእሴቶ ተጠንቅቀን የሸሪያ መርሆችን አክብረን እንደ ፍላጎታችሁ ልናገለግላችሁ ዛሬም ተዘጋጅተናል። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እጅግ በጣም እናመሰግናለን ተመልካቾቻችን። ስትከታተሉት የቆያችሁት የምዕራፍ 3ቱን የመጀመሪያ ዙር ልዩ ትንቅንቅ የታየበትን የስራ ፈጠራ ውድድር ነው። ነጋድራስ የስራ ፈጠራ ውድድር ዳኞች እየተጨነቁ እየተጠበቡ የሚጨነቁበት ትዕይንት ደግሞ በተለይ ከመድረክ ጀርባ ውጤት ሲደምሩ እጅግ አስደናቂና አስገራሚ ነው። እነሱ ብቻ አይደሉም፣ ከጀርባ ያለው ክሩ ሁሉ እገሌ ባለፈ እገሌ ባለፈ እያሉ ሲደግፏችሁ ነበሩ። ስለዚህ ሁሉንም እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት እነማን እንዲመጡ ይሆን? ምን አይነት የፕሮጀክት ሀሳብ እንሰማ ይሆን? እነማን ከምን ችግር የሚያሻግር የስራ ፈጠራ ሀሳብ ያመጡልን ይሆን? በጉጉት የምንጠብቀው ነው የሚሆነው።
በሚቀጥለው ሳምንት እስከምንገናኝ ሳምንቱ የማሰብ፣ የመፍጠር፣ የመመራመር እንዲሆንላችሁ ተመኘው። አቤል ኃይለስላሴ ነበርኩ። እስከ ሳምንት ቸር ቆዩ።
እናመሰግናለን።